ነበር እንዴ?
ኤፉዬ፣ አንድ እናት ልጇን ጣለች ሲባል ምን አይነት ስሜት ነው የሚሰማው? ጨንቆኝ እኮ ነው በቃ እንድትቀበይኝ ብዬ ነው ያን ውሸት ዋሸሁት። በወቅቱ ፈራሁሽ። በቃ እናቴ እናትሽ ነኝ ለማለት እንዲከበድ ምክንያት ፈጥሬ ነው እንደዚህ ያልኩሽ እንጂ እውነታው እሱ አይደለም። የእውነታው በቃ ይሄ ነው።
ገኒ ዝም በይ። አሁንም ቢሆን ጭራሽ ላምንሽ አልችልም። ቆይ እንዴት ጥፋትን በጥፋት ላይ ትደራረቢያለሽ?
እፉዬ እባክሽን፣ እባክሽ አትቀየሚኝ። በቃ በጊዜው ምንም አማራጭ አልነበረኝም።
ቆይ አባቴ ማን ነው? ንገሪኝ፣ አባቴ ማን ነው?
በህይወት የለም፣ ግን የወለዳቸውትና ወንድሞች አሉሽ። እባክሽ ልጅ አንቺን በማጣት አልቀጣም። እባክሽ ይቅር በይኝ፣ በቃ ይቅር በይኝ፣ በቃ ተይልኝ።
ዝም በይ ገኒ፣ ዝም በይ። ለራስሽ ግራ ተጋብተሽ እኔንም ግራ ታጋቢ። በቃ ዝም በይ፣ ተይኝ።
እፉዬ
ተይኝ ገኒ፣ ተይኝ፣ ተይኝ። አንቺ በጣም የምትገርሚ ውሸታም ሰው ነሽ፣ አስመሳይ ነሽ። እሺ ሰው እያለኝ ዘር እያለኝ እድሜ ልኬን እድሜ ዘረግሽኝ አስመሳይ ነሽ። እሺ አንቺ እናቴ አይደለሽም፣ እናቴ አይደለሽም። እሺ አንቺ ቀላል ነው ብለሽ የተናገርሽው ነገር
ልክ ነሽ እፉ።
ተይኝ፣ በቃ ተይኝ፣ ተይኝ አልኩሽ፣ ተይኝ።
እፉዬ የኔ ልጅ ወይኔ እኔ ማረባ ሰው ነኝ። ምን አይነት ጨካኝ ነኝ! ወይኔ።
ገነት አስፈላጊ ባልሆነበት ሰዓት ላይ ለኤፍራታ አንድ ምስጢር ተናግራ ነበረ። ኤፍራታን የወለደቻት ተደፍራ ሳይሆን በፍቃዷ ከሱ ጋር ተዋዳና ተፋቅራ ነበር። ታዲያ ይህንን ነገር ለኤፍራታ ስትናገር ኤፍራታ እስከዛሬ ድረስ ልጅነቴን አሳጥተሽኛል፣ ተደፍሬ ነው የወለድኩሽ አላልሽኝም ነበር ብላ ጠይቃታለች። ታዲያ አሁን ላይ ኤፍራታ ያስቆጣት ነገር ቢኖር እስከዛሬ ድረስ ለምንድን ነው የዋሸሽኝ? ምን አይነት እናት ነሽ? ከሃዲ ነሽ፣ በዛ ላይ ደግሞ አስመሳይ ነሽ ብላታለች። እንግዲህ እያንዳንዱን ከአባቷ ጋር ያሳለፈችውን የፍቅር ታሪክ ስትነግራት ነበረ። በመሀል ላይ እንግዲህ ለምንድን ነው የዋሸሽኝ ብላ ኤፍራታ የጠየቀቻት። ታዲያ ኤፍራታ እስከዛሬ ድረስ ስታስበው የነበረው እናቴ ተደፍራ ነው፣ ባል ሳትፈልግ ስለወለደችኝ ነው፣ ተቸግራ ነው የጣለችኝ ብላ ነበረ ስታስብ የነበረው። ለዛም ነው ተረድታት እሷን የቀረበቻት እናቴ ብላም ልትጠራት የቻለቻት። አሁን ላይ ግን ገኒ ሁሉንም ነገር ስለነገረቻት እንዴት እንደዚህ ታደርግኛለሽ? ከሃዲ ነሽ አንቺ እናቴ አይደለሽም ብላ እንግዲህ ታናዳለች ማለት ነው። እንግዲህ ካሁን በኋላ ምናልባት ይቅርም ላትላት ትችላለች ኤፍራታ። ምክንያቱም እስከ ዛሬ ድረስ ተደፍሬን የወለድኩሽ እያለቻት ስለዋሸቻት ማለት ነው። ገኒ ግን በፍቃደኝነት ተዋደው እንደነበር እንዲሁም ደግሞ የሱ ቤተሰቦች እሷ ድሃ ስለሆነች የሱ ቤተሰብ ደግሞ ሀብታም ስለሆነ እሷን እንዲያገባት አይፈልጉም ነበር። ከዛ በኋላ ተያይዞ ከጠፉበት ቦታ እንግዲህ አግኝተውት ቤተሰቦቹ ለሌላ ሴት እንደዳሩት ነበረ። እሱ ደግሞ ከትዳሩ ተደብቆ እሷ ጋር እየመጣ ባለበት ሰዓት ላይ ነበረ እንግዲህ አጋጣሚ ገኒ ያረገዘችው። ከዛ በኋላ ነው ኤፍራታን የወለደቻት። ማሳደግ ስላልቻለች ብቻ ግን የራሷ ምክንያት አላት ኤፍራታን የጣለቻት ማለት ነው። ስለዚህ ለአንቺ ብዬ ነው ሁሉንም ነገር ያልነገርኩሽ፣ እንዲሁም ደግሞ ተገድጄ ተደፍሬ ነው ያረገዝኩሽ ብዬ የዋሸውሽ። እንደዛ ባልልሽ ኑሮ አንቺም አትቀበይኝም ልጄ ያው ተረጅኝ እያለች እየተማጸነቻት ነበረ። ነገር ግን ኤፍራታ እምቢ ብላታለች ማለት ነው። ገንዬም በጣም ነው ያሳዘነችኝ። ነገር ግን ኤፍራታም እውነት አላት። ምክንያቱም እስከ ዛሬ ድረስ እንግዲህ ያኔ ቤዛ ክፉ በነበረችበት ሰዓት ላይ አንቺ ዘረብስ የትም ተጥለሽ እኮ ነው እየተገኘሽው፣ እንደውም እኛን ማመስገን አለብሽ፣ እኛንን ከወደቅሽበት አንስተንሽ ሰው ያደረግንሽ እያለቻት እንግዲህ ያኔ ክፉ በነበረችበት ሰዓት ላይ ዘረብስ ነሽ፣ የትም ወድቀሽ የተገኘሽ ነሽ እየተባለች እንግዲህ አይምሮዋን እየተነካች ያደገች ናትና አሁን ላይ እንደውም መንፈሰ ጠንካራ ሆና እዚህ ደረጃ ላይ ደርሳ አሁንም ደግሞ እንደዛው መከራና ስቃይ እየተቀበለች ነው ያለችው በናታን ምክንያት ማለት ነው። ሌላኛውና ዋነኛው ነገር እንግዲህ ከዚህ በፊት ያፌት ናታን ላይ ቪዲዮ ይዞ እንዲሁም ደግሞ በዛ ቪዲዮ ኤፍራታን አስፈራርቷት እንዳገባት ይታወቃል። ነገር ግን አሁን ላይ ያ መረጃ ገኒ አግኝታው እንግዲህ ለቢኒያም አቀብላለች። ለቢኒያም የሰጠችው መረጃ እንግዲህ ምንም editing ያሌለበት ናታን ቀጥታ ሰው ሲገድል የሚያሳይ ቪዲዮ ነበረ። ታዲያ ቢኒያም ያንን ቪዲዮ ካየ በኋላ በጣም ነበር የደነገጠው። ናታን እንደዚህ እንዴት እንደዚህ ያደርጋል? ትክክለኛ እውነት የሰው የገደለ ነው የሚመስለው እንጂ ምንም editing ያሌለበት ስለሆነ እሱም ደግሞ ናታን አድርጓል ብሎ ነው እያመነ ያለው ማለት ነው። አሁን ላይ እንግዲህ ሌላ ጦርነት ውስጥ ሊያስገባ ነው ብሎ አስቧል ማለት ነው ቢኒያም። ታዲያ ቢኒያም በመደንገጥ ነበረ ናታን ጋር ደውሎ እናንተ መገናኘት አለብን አለው። ከዛ በኋላ እንግዲህ ናታንና ቢኒያም ተፋጠዋል። ቢኒያም በሰዓቱ ቪዲዮውን ሳየው ናታን ላይ ነበረ እየተናደደው። ታዲያ ቢኒያም ይህንን ነገር ሲነግረው ናታን ደግሞ ምን አይነት መልስ ይመልስለት ይሆን? ታዲያ አሁን ላይ ያገኘው መረጃ ድጋሜ ጦርነት የሚያስነሳ ነገር ስለሆነ ቢኒያም በጣም ተደናግጧል። ቢኒያም ለናታን ይሄ ነገር መኖሩን ካነገረው በኋላ ወይ ደግሞ ቪዲዮውን ቀጥታ ካሳየው በኋላ ናታን ምን አይነት ምላሽ ይኖራል ብላችሁ አሰባችሁ? ምክንያቱም እስከ ዛሬ ድረስ ባለቤቴን እንዲሁም ደግሞ ኤፍራታን ሲያስፈራራት የነበረው እንዲሁም የራሱ ባለቤት ያደረገው ያፌት በዚህ ቪዲዮ አስፈራርቷት እንደሆን ይደርስበታል። ይህንን ነገር ከደረሰበት በኋላ እንግዲህ ምን አይነት እርምጃ ያፌት ላይ ይወስዳል? ወይንስ ቀጥታ እጁን ይሰጣል ለፖሊስ? ምክንያቱም አሁን ላይ ለእኔ ብላ ነው ይህንን ሁሉ ስቃይ እያሳለፈች ያለችው ብሎ ስለሚያስብ እርምጃው በጣም የከፋ ነው የሚሆነው ማለት ነው። ነገር ግን አሁን ላይ እሱ ሰው ገድያለሁ ብሎ አያስብም። ያኔ እነሱ አደንዝዘውት ስለሆነ ይህንን ነገር ያደረጉት። በእርግጥ ግን ቅንብርም ስላልነበረ የእውነት ሰውን የሚገድል ቪዲዮ ነበረ የሚመስለው ቢኒያም ያየው። ለዛም ነበረ የደነገጠው። ነገር ግን ያፌት እንደዛ አልነበረም። ሰውየው ሳይሞት እንግዲህ በማስመሰል ነበረ በድብቅ ይሄንን ነገር ያደረገው፣ ሰው የገደለ ያስመስሎ ቪዲዮ የያዘበት። ከዛ በኋላ እንግዲህ ኤፍራታን የራሱ አድርጎ እስካሁን ድረስ እያኖራት ነው ያለው። ታዲያ አሁን ላይ ነገሮች የሚያዘነብሉት ወደ ናታን ነው ማለት ነው። ምክንያቱም ቢኒያም ያየው ነገር በጣም የሚያስደነግጥ ነገር ስለነበረ ከዚህ በፊትም እንግዲህ ኤፍራታ እውነትም ናታንን የሆነ ነገር አድርገውት ሰው እንዲገድል አድርጓል ብላ ነው ያሰበች ያለችው። ነገሩ ግን ሌላ ነው። ልጁ አልሞተም። እነሱ ግን ልጁ እንደሞተ አድርጎ ነበረ ቪዲዮ ናታን ላይ የያዙት። ናታን ደግሞ አደንዛዥ እጽ አስጠቅሞ ስለነበረ ምን እንዳደረገ አያውቅም። ነገር ግን ያኔ መርፌ ተወግቶ ወደ ቤት ሲመለስ ትውስታዎቹን የሚያስታውስ ይሆናል ብዬ አስባለሁኝ። እስኪ እናንተ ግምታችሁን comment ላይ አስቀምጡልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንግዲህ ዛሬ ላይ ያየነው በጣም የሚያስፈራ ነገር ነበረ። ምክንያቱም ገኒ እውነታውን ለኤፍራታ ተናግራለች። ኤፍራታ በአሁን ሰዓት ላይ እስከ ዛሬ ድረስ ተደፍሬ ነው የወለድኩሽ እያልሽኝ ስታታልኝ ይኖረሻል። ልጅነቴን አሳጥተሽኛል፣ ማንነቴን አሳጥተሽኛል። ሰዎች ዘረቢስ ነሽ ብሎ እስኪሰድቡኝ ድረስ ደርሻለሁኝ። አንቺ እናት አይደለሽም አስመሳይ ሴት እንዴት ጥፋት ላይ ጥፋት ትደርቢያለሽ? እኔን በሰላም መንገድ ከአባቴ ጋር ተዋደሽና ተፋቅደሽ ከወለድሽ በኋላ እንዴት ልትጥይኝ ቻልሽ? እውነት አንቺ ጨካኝ ነሽ ብላታለች። እውነትም ኤፍራታ እውነት አላት። እስከ ዛሬ ድረስ ዘረቢስ ብላ ስትሰደብ በሰው ቤት እንግዲህ ብዙ መከራና ስቃይን እያሳለፈች ነው ያለችው። አሁን ላይ ደግሞ ልጁ የናታን እንደሆነ ለገኒ ተናግራለች። ነገር ግን ገኒም በጣም ደስ ብሏት እንግዲህ ስለ ራሷ ሕይወት ያሳለፈችው እሷንም እንዴት እንደወለደቻት እያብራራች ደስ በሚል መልኩ እየገለጸችላት ነበር። በስተመጨረሻ ላይ ግን እኔ አንቺን ተደፍሬ አይደለም የወለድኩ ስትላት በጣም ተበሳይታለች። እሪም ብላ እያለቀሰች ነበር። እንግዲህ ኤፍራታም እውነት አላት፣ ገኒም ደግሞ የራሷ ምክንያት አላት። እናት ካልተቸገረች የሆነ ነገር ካልሆነች ለልጇ ብላ ካልሆነ መጥፎ ነገር አታደርግም። እንዲሁም ደግሞ ኤፍራታም ከተረዳች በኋላ እንግዲህ ይቅርታ የምታደርግላት ይመስለኛል። ሌላኛው ነገር እንግዲህ በጣም የሚያሳስበው አሁን ላይ የናታን ጉዳይ ነው። ናታን አሁን ላይ ቢኒያም የሚነግረውን ነገር ማመን አይችልም። ነገር ግን የሚወስደው እርምጃ ቢኖር በስተመጨረሻ ላይ ወይንም እሷን ለማዳን ሲል እጅ መስጠቱ አይቀርም።
ነገር ግን ቢኒያም አይ እጅ መስጠት የለብህም፣ ይህንን ነገር ልናጣራው ይገባል። ያፌት የሚያሴረው ሴራ ምናልባት ከባድ ሊሆን ይችላል። ይህንን ነገር አንተ በማታውቀው መልኩ ያስደርጎክ ይሆናል፣ ሰው አስገድሎክ ይሆናል ብሎ እንግዲህ ምናልባት ተወያይተው ሊደርሱበትም ይችላሉ። ያፌትን ሊጋፈጡትም ይችላሉ። ነገር ግን ኤፍራታን በዚህ ቪዲዮ እንዳስፈራራት ካወቀ በኋላ ከዚህ በፊት እኔ አልወድህም፣ አላፈቅርህም፣ አንተ ምንም ልታደርግልኝ አልቻልክም፣ ከሱ እንኳን ልታስጥለኝ አልቻልክም። እሱ ግን ይወደኛል፣ ያፈቅረኛል። እናም እሱ ከጎኔ ነው ያለው፣ ከአደጋም ይጠብቀኛል። የምወደው እኔ ያፌትን ነው ብላ እንግዲህ ያኔ አስመስላ ከሱ እንደራቀች ያውቃል ማለት ነው። ነገር ግን ናታንና ኤፍራታ አሁን ላይም በፍቅር ነው ያሉት። ምክንያቱም ተደብቀው ይገናኛሉ። ነገር ግን ነፃነት አልተሰማቸውም። ለወደፊት እኔም ያንቺ ነኝ አንቺም የኔ ነሽ፣ ይህንን ፈተና አብረን አንድ ላይ ሆነን እንወጣዋለን ብለው እንግዲህ ቃል ተግባብተዋል። ነገር ግን አሁን ላይ ኤፍራታ ለምን እሱን ጥላ ያፌትን እንዳገባች ካወቀ በኋላ እንግዲህ ራሱን ጸጸት ውስጥ የሚያስገባ ይሆናል ማለት ነው። እንዲሁም ስለ እርግዝናዋ እንግዲህ አልሰማም። አሁን ላይ ግን እውነታውን ለገኒ ተናግራለች ማለት ነው። ይህ ነገር ደግሞ ደስ ይላል። በሌላ በኩል እንግዲህ የዲያራ እናት ናታን ዲያራን እንዳሳገታት እስከዛሬ ድረስ ሲጫወትባት እንደነበረ ደርሳበታለች ማለት ነው። እንግዲህ ያለፉት ክፍሎች ላይ ሌላ ሰው እንዳገተ አድርጎ ማለት ነው ኤፍራታን አስመልጧት ነበረ ማለት ነው። ነገር ግን ናታን ለራሱ ነበረ ያገታት። ምክንያቱም ትዝታ መጥፎ ነገሮችን ስለምትሰራ እንዲሁም ደግሞ እንደ ያፌት ጨካኝና ሀረመኔ እንደሆነች ስለሚያውቅ የሆነ መረጃ ከሷ ስለፈለገ ነበረ ወደ እሷ ለመቅረብ ዲያራን ሲያሳግታት የነበረው ማለት ነው። ታዲያ የዲያራ እናት ትዝታ አሁን ላይ ናታን ነው አንቺን ያሳገተሽ ብላታለች ለዲያራ። ዲያራ ደግሞ እናቴ አንቺ በፈለግሽው መንገድ ነው የምትተረግሚው፣ ነገር ግን ሌሎች ባገቶች ሰዓት ላይ እሱን የደረሰልኝ ናታን ናቱን አትናገሪብኝ፣ የኔ ናታንን እንድትናገሪብኝ አልፈቅድልሽም ብላታለች። አንቺ ጅል እኔን ለመቅረብ እኔን ለመበቀል አንቺን ልጄን አሳግቶ አስፈታውሽ ወይ ደግሞ ደረስኩልሽ በማለት እኔን ሊያጠቃኝ የመጣው እስከ ዛሬ ድረስ በብልጥነቱ ተጠቅሞብኛል። ካሁን በኋላ ግን አልፋታውም አልተውም ብላለች። እንግዲህ ትዝታ ካሁን በኋላ ናታን ላይ ምን አይነት እርምጃ ትወስድ ይሆን? ናታንስ ካሁን በኋላ ከእሷ ጋር በመስራት ይቀጥላል ወይ? ምክንያቱም አሁን ላይ ናታን እንደነቃችበት ላያውቅም ይችላል። ነገር ግን አሁን በሌላ በኩል ሌላ ፈተና መጥቶበታል። ከቢኒያምስ ጋር ይህንን ፈተና እንዴት ይወጡት ይሆን? ሰው ሲገድል የሚያሳይ ቪዲዮ ካሳየው ካየውም በኋላ ምን አይነት እርምጃ ለመውሰድ ይወያዩ ይሆን ቢኒያምና ናታን ማለት ነው። እንግዲህ በጣም ያስደነግጣል። ምን አይነት መፍትሄዎችን ይፈልግ ይሆን? አንዳንድ ጊዜ እንግዲህ ከመጨነቅ ይልቅ መፍትሄ መፈለግ ጥሩ ነው። ምን አይነት ሀሳቦች ይመጣላት ይሆን? ናታንስ ያስታውስ ይሆን? ያኔ እንደዛ ሲያደርግ በነበረበት ሰዓት ላይ እንግዲህ አደንዛዥ እጽ ተጠቅሞ አስጠቅሞ ስለነበረ ሰው እንደገደለ አያውቅም። ምንም ነገር ትዝ ሊለው አይችልም ማለት ነው። ታዲያው ላይ ቪዲዮውን ካየ በኋላ ያኔ መርፌ ወግተውት ምንም ነገር ሲያደርግ ወይ ደግሞ ባዶ ክፍል ውስጥ ራሱን እንዳገኘ ነው ትዝ የሚለው ማለት ነው። ነገር ግን ቢንያምም ይህንን ነገር ናታን ሲነግረው የሚያስታውሰው ነገር ይኖራል። ምክንያቱም ባዶ ክፍል ውስጥ ራሴን አግኝቼ ነበረ፣ ነገር ግን በመርፌ ትከሻዬ ላይ ተወግቻለሁ ብሎ እንግዲህ ያኔ ሰውየውን ገድሎ ሲመለስ ወይ ደግሞ ወደ ቤቱ ሲገባ ከባዶ class ከባዶ ክፍል ወጥቶ ቤት ከተመለሰ በኋላ ሲጨነቁ ነበረ ሌሊቱን ሙሉ ከመመለሱ በፊት። ከተመለሰ በኋላ ግን ተጨንቆ ቢንያምን በማግስቱ ሲደውልለት አይ እንደዚህ እንደዚህ ሆኜ ነበረ፣ ነገር ግን ምንም የማስታውሰው ነገር የለም ብሎ ነግሮታል። ይህንን ነገር ካስታወሱ በኋላ የያፌት ሴራ መሆኑን ካወቁ እንግዲህ የሆነ መፍትሄ የሚፈልጉ ይሆናል ማለት ነው። ሌላኛውና ዋነኛው ነገር እንግዲህ ሉሊት እስከ ዛሬ ድረስ ያፌት በሌላ ስም ሲጫወትባት እንደነበር አውቃለች። ቤዛ ሁሉንም ነገር አሳውቃታለች ማለት ነው። አንቺ እዚህ ቤት ውስጥ ለማን ነው የምትሰልዩ? ለያፌት ነው አይደለ እንዴ ብላታለች። እንግዲህ እያንዳንዱን ነገር እንድትነግሪኝ እፈልጋለሁ፣ አንድም ውሸት እንዳትዋሽኝ ብላታለች። እንግዲህ እሷም ለመደበቅ ስትሞክር ቤዛ ግን የድሮ ቤዛ ስላልሆነች አወጣታታለች ማለት ነው። እና እስከ ዛሬ ድረስ ሲጫወትባት እንደነበረ አለቃ በሚል ስም እንግዲህ ሌላ ስም ለራሱ ሰጅሎ እንዲሁም ያም አለቃም እንዲሁም ደግሞ ያፌት አንድ እንደሆኑ አውቃለች ማለት ነው። ካወቀች በኋላ እንግዲህ በጣም ተበሳይታለች። ኡኡ እያለች እየጮኸች ነበረ። ይሄም ሲያንሳት ነው እንግዲህ የስራዋን የሰጣት። እስከ ዛሬ ድረስ ጥፍሯንም ሲነቅልላት የነበረው እሱ ነው፣ እሱ እንደሆነ አውቃለች ማለት ነው። አሁን ላይ እንግዲህ ልትበቀለው ነው። የሆነ ነገር አስባለች። ምን ይሆን ያሰበችው? አሁን ላይ እንግዲህ ቤዛ ልታግዛት ቃል ገብታላታለች። እሱን ትሰልይልኛለች፣ እኔን ክፉ ነገር አድርገሽ ትቀርቢውና እሱን ደግሞ ታወጫቸዋለሽ ብላታለች ማለት ነው። ይህንን ነገር እንግዲህ ሙሉ በሙሉ አምና ተቀብላታለች ከቤዛ ማለት ነው። አሁን ላይ ለቤዛ የምትሰራ እንዲሁም ደግሞ ለቤዛ የምትሰልል ይሆናል ማለት ነው። አሳልፋ ያፌትን የምትሰጥ ይሆናል። ምክንያቱም እስከ ዛሬ ድረስ ሲጫወትባት የነበረው ሁለቱም ያፌት እንደሆነ ነው ማለት ነው። ይህንን ካወቀች በኋላ እንግዲህ ያው እብድ እብድ አጫውቷታል። ያው ይገባታል። ምክንያቱም እስከ ዛሬ ድረስ መልካም የሆኑላትን ሰዎች እየገፋች አሳልፋ ለአውሬ እየሰጠች ነበረ ማለት ነው። እንዲሁም ጽዮንን ስትጎዳት እንደነበረ አሁን ላይም ደግሞ እሷን ለመጉዳት እንደተነሳችና እንደተለወጠችባት እንግዲህ አይተናል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀሁላችሁ ቪዲዮ ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ሐረግ ድራማ እንግዲህ በስተመጨረሻ ላይ ሁሉም ነገር ፍርጥርጥ ብሎ ድብልቅልቁ ወጥቷል ማለት ነው። ናታንም ብዙ ነገሮችን የሚያውቅበት እንዲሁም ደግሞ ኤፍራታም የእናቷን ጉድ ያወቀችበት ሳትደፈር ተደፍሬ ነው የወለድኩሽ ብላ እንግዲህ እንደቀረበቻት ካወቀች በኋላ እናቴ አይደለሽም ካሁን በኋላ ብላታለች ማለት ነው። ኤፍራታና ገኒ እንግዲህ ያሳዝናሉ። ሁለቱም ጋር እውነት አለ፣ ነገር ግን ይቅርባይነት ይቀድማል ማለት ነው። እንግዲህ ሁሉም ነገር ከገባት በኋላ ኤፍራታ እናቷን ይቅር የምትላት ይሆናል። እንዲሁም ደግሞ ገኒም ለኤፍራታ ይቅር የምትል ይሆናል ማለት ነው። እንግዲህ ይቅርታን የሚያክል ነገር የለም። ይቅርታ ትልቅነት ነው ማለት ነው። ሁላችንም እንግዲህ የይቅርታ ልብ ይስጠን። ውድና የተከበራችሁ የቻናሌ ቤተሰቦች ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።